ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በዛሬው ዕለት የፋኖ ኃይሎች ከንጋት ጀምሮ በከፈቱት ውጊያ ከተሞችን ተቆጣጥረናል ብለዋል። በሀገር ውስጥ ጦርነት ተሰማርቶ የሚገኘው የአገዛዙ ጦር የሚመሩት ፊልድ ማርሻል ብርሃኑ ጁላ በበኩላቸው በሁለንተናዊ ዘርፍ የተለወጠ መከላከያ የመገንባቱ ጥረት በተሳካ ሁኔታ እየተከናወነ ይገኛል ሲሉ ተደምጠዋል። በዝርዝር እናያለን። የትግራይ ክልል ከፌዴራል መንግስት በኩል ነዳጅ እንዳይደርሰን እየተደረገ ነው አለም። በሀገሪቱ የነዳጅ እጥረት ባይኖርም በትግራይ ግን በነዳጅ እጥረት ህዝብ እየተሰቃየ ነው ሲል የትግራይ ክልል ንግድ ቢሮ አስታውቋል። ለትግራይ በወር 15 ሚሊዮን ሊትር ነዳጅ ያስፈልጋታል ያለው ቢሮ አሁን ግን እየደረሰን ያለው ከ2 ሚሊዮን ሊትር በታች ነው ብሏል። በዝርዝር እናያለን። የኦሮሞ ፌዴራሊስት ኮንግረስ የኢትዮጵያ ምርጫ ቦርድ እንደገና እንዲዋቀር ፈልጋለሁ ሲል ለተባበሩት መንግስታት ድርጅት ባለሙያዎች ጥያቄውን አቀረበ። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ኦፌኮ በ2018 ምርጫ ላይ መሳተፉ ሙሉ ለሙሉ በመሰረታዊና በተጨባጭ ለውጦችን ማድረግ ያስፈልጋል ማለት ጥያቄያቸውን አቅርበዋል። ኦፌኮ ከተመድ የውጭ መረጃ አሰባሳቢ ልዑክ ጋር በ2018 ሀገራዊ ምርጫ ዙሪያ የተወያየ ሲሆን ይህን በተመለከተም ልዩ ጥንቅር ይዘናል። ፕሬዚዳንቱ በቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ ነው ተባለ። የኬንያው ፕሬዚዳንት ዊልያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ መሆኑ ተሰምቷል። እንዴት የሚለውን በዝርዝር እናያለን። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመው የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናት አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህን የጎርፍ አደጋ አስደንጋጭና አስከፊ ብለውታል። ሐማስ ለአሜሪካ የጋዛ የተኩስ አቁም እቅድ አዎንታዊ ምላሽ መስጠቱን አስታወቀም። ሐማስ አሜሪካ ላቀረበችው የጋዛ የተኩስ እቅድ አዎንታዊ ምላሽ ለአሸማጋዮች መስጠቱን ቢቢሲ ይፋ አድርጓል። ወደ ድርድሮቹ ወዲያውኑ ለመግባት ዝግጁ ነኝ ብሏል የተባለው ሐማስ፣ አብራችሁን ስትቆዩ እነዚህና ሌሎች ታዳምጣላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በዛሬው ዕለትም የፋኖ ኃይሎች ከንጋት ጀምሮ በከፈቱት ውጊያ ከተሞችን ተቆጣጥረናል ብለዋል። በሀገር ውስጥ ጦርነት ተሰማርቶ የሚገኘው የአገዛዙ ጦር የሚመሩት ፊልድ ማርሻል ብርሃኑ ጁላ በበኩላቸው በሁለንተናዊ ዘርፉ የተለወጠ መከላከያ የመገንባት ጥረት በተሳካ ሁኔታ እየተከናወነ ይገኛል ሲሉ አስታውቀዋል። በክልሉ ጎጃም ቀጠና በርካታ አካባቢዎች ውጊያ ተባብሶ ይቀጥሏል ሲሉ ነው የመረጃ ምንጮቻቸው የተናገሩትም። የፋኖ ኃይሎች ዛሬ ከንጋት ጀምሮ በምዕራብ ጎጃም ዞን ደንበጫ ከተማና በምስራቅ ጎጃም ዞን ማቻከል አማኑኤል ከተማ ዘልቀው መግባት ከባድ ውጊያ መክፈታቸውን የተሰማው። በደንበጫና አማኑኤል ከተሞች በተደረገው ውጊያ የአገዛዙ መከላከያ አድማ ብተናና የሚሊሻ አባላት ላይ ከፍተኛ ጉዳት መመዝገቡን ነው የአካባቢው የመረጃ ምንጮች የተናገሩትም። ከንጋት ጀምሮ በደንበጫ ከተማ የተለያዩ አካባቢዎች የገቡት የፋኖ ኃይሎች በአገዛዙ ላይ ከባድ የተባለ ጉዳት አድርሰናል ብለዋል። በደንበጫና አማኑኤል ከተሞች በተደረገው ውጊያ በተለይም የአድማ ብተናና ሚሊሻ አባላት የከፋ ጉዳት እንደደረሰባቸውን የመረጃ ምንጮቻችን ያስታወቁትም። ከንጋት ጀምሮ የተቀሰቀሰው ውጊያ ተከትሎ ከደብረ ማርቆስ ወደ ባህር ዳር ያለው የትራንስፖርት እንቅስቃሴ ተስተጓጉሏል ተብሏል። በተመሳሳይ በጃዊ ወረዳ ብሔራዊ የተባለ አካባቢ ለሰዓታት በተደረገ ውጊያ ሰብአዊና ቁሳዊ ጉዳት ደርሷል ሲሉ የፋኖ የመረጃ ምንጮች አስታውቀዋል። በተያያዘም በሰሜን ወሎ ዞን መቄት ወረዳ የፋኖ ኃይሎች ገረገራ ከተማን በመቆጣጠራቸው የአገዛዙ ጦር ላይ ከፍተኛ ወታደራዊ ጉዳት ማድረሳቸውን ነዋሪዎች ለኢትዮ ኒውስ ተናግረዋል። በከተማዋ ፍላቂት መውጫና ገረገራ ተክለ ሃይማኖት አካባቢዎች ዛሬ ከማለዳው ጀምሮ ከባድ ውጊያ መደረጉን የተናገሩት ነዋሪዎቹ በውጊያ የአገዛዙ ጦር አባላት ላይ ከፍተኛ ጉዳት ደርሷል ብለዋል። በዞኑ ላስታ ቀጠና ላሊበላ ዙሪያም ከባድ ወታደራዊ ውጥረት አለ ሲሉ ነዋሪዎች ጨምረው ተናግረዋል። በተለይም በላሊበላ ከተማ ዙሪያ ከፍተኛ ወታደራዊ እንቅስቃሴ ይታያል ያሉት ነዋሪዎቹም ፋኖ ወደ ከተማዋ ይገባል የሚል ስጋት የገባው የአገዛዝ ጦር ተጨማሪ ኃይል ከሰቆጣ አቅጣጫ ወደ ላሊበላ እያስገባ ይገኛል ሲሉ ተናግረዋል። በሌላ በኩል በሀገር ውስጥ ጦርነት ተሰማርቶ የሚገኘው የአገዛዝ ጦር የሚመሩት ፊልድ ማርሻል ብርሃኑ ጁላ በሁለንተናዊ ዘርፉ የተለወጠ መከላከያ የመገንባት ጥረት በተሳካ ሁኔታ እየተከናወነ ይገኛል ሲሉ አስታውቀዋል። ኢታማጆር ሹም ብርሃኑ ጁላ አክለውም ጦራቸው በየትኛውም ሁኔታ ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረትና ብሔራዊ አደጋ ቢከሰት በብቃት መቀልበስ የሚችል ሰራዊት ሆኖ ተገንብተዋል ሲሉ አሞካሽተዋል። የአገዛዙ ጦር መስመራዊና ከፍተኛ ጦር መኮንኖች ማስመረቁን በመግለጽ የወታደራዊ ስልትና ጥበብ የተላበሰና ሀገርን የሚመጥን መከላከያ በተሳካ ሁኔታ ተገንብተዋል ወቁሊና ያሉት ብርሃኑ ጁላ ሰራዊታችን በሁሉም ዘርፍ የተደራጀና ዘመናዊ መሳሪያ የታጠቀ በአስተሳሰብና ስነልቦና የተገነባ ነው የሚሉት ፊልድ ማርሻሉ ኢትዮጵያ በሁሉም መስክ ከፍተኛ ስኬት እያስመዘገበች ትገኛለች ሲሉ ሰራዊታቸው ሙገሳ ሰጥተዋል። በሌላ በኩል በርካታ የአገዛዙ ወታደሮች ከስምሪት ቀጠናቸው መጥፋት የፋኖ ኃይሎችን እየተቀላቀሉ እንደሚገኙ ነው የታወቀው። ከሰሞኑ ብቻ እስከ ትላንት ሰኔ 27 2017 በባህር ዳር ዙሪያ የሚገኘው አንደኛ ክፍለ ጦር የተቀላቀሉ የአገዛዙ መከላከያ ፖሊስና ሚኒሻ አባላት ቁጥር 71 ደርሷል ሲሉ የፋኖ ኃይሎች አስታውቀዋል። በተመሳሳይ በሌሎች አካባቢዎችን በአመራር ደረጃ የነበሩትን ጨምሮ በርካታ የአገዛዙ ወታደሮች በየዕለቱ እየተቀላቀሉ ይገኛሉ ሲሉ ነው የፋኖ ኃይሎች ያስታወቁትም። የትግራይ ክልል ከፌዴራል መንግስት በኩል ነዳጅ እንዳይደርሰኝ እየተደረገ ነው አለም። በሀገሪቱ የነዳጅ እጥረት ባይኖርም በትግራይ ግን በነዳጅ እጥረት ህዝብ እየተሰቃየ ነው ሲል የትግራይ ክልል ንግድ ቢሮ አስታውቋል። የጊዜያዊ አስተዳደሩ ንግድ ቢሮ ለትግራይ በወር 15 ሚሊዮን ሊትር ነዳጅ ያስፈልጋታል፣ ይህንን ስታገኝ ነበር ያለ ሲሆን አሁን ግን እየደረሰ ያለው ከ2 ሚሊዮን ሊትር አይበልጥም ብሏል። የፌዴራሉ የብልጽግና መንግስት ደጋግመን ጠይቀን የሚሰጠን መልስ ይስተካከላል የሚል ቢሆንም ችግሩ ግን ተባብሶ ቀጥሏል ብለዋል። በትግራይ ክልል የጦርነት ድባብ እያንዣበበ ባለበት በዚህ ወቅት ላይ የነዳጅ እጥረቱ ከተከሰተ 2 ወራትን አስቆጥሯል። በአንድ ወር ውስጥ ትግራይ ከሚያስፈልጋት 15 ሚሊዮን ሊትር ነዳጅ በሰኔ ወር ውስጥ 13% ብቻ ነው የተላከው ሲል የትግራይ ንግድ ቢሮ ነው በትላንትናው ዕለት ባወጣው መግለጫ ያስታወቀው። በሀገር አቀፍ ደረጃ የነዳጅ እጥረት በሌለበት ሁኔታ የትግራይ ህዝብ በነዳጅ እጥረት እየተሰቃየ የሚገኘው ሆን ተብሎ ነው የሚል አዝማሚያ እንዳለው ቢሮ አስታውቋል። ለትግራይ በወር 15 ሚሊዮን ሊትር ነበር የሚያስፈልገው፣ ህዝቡም አጠቃላይ የሚጠቀመው ይህን ነበር። አሁን ግን ከዚህ ያነሰ ሆኖ መጥቷል የሚሉት ደግሞ የኤጀንሲው የህዝብ ግንኙነት ዳይሬክተር አቶ ተክልሽ ገብረሕይወት ናቸው። የትግራይ ንግድ ኤጀንሲ በግንቦት ወር 5.2 ሚሊዮን ሊትር ነዳጅ የተላከለት ሲሆን በሰኔ ወር የተላከው ግን 2 ሚሊዮን ሊትር ብቻ ነው ብሏል። ይህን ችግር ለመፍታት ለፌዴራል መንግስቱ የሚመለከታቸው ባለስልጣናት አራት ደብዳቤዎችና አንድ ዳይሬክተር በአካል ተገኝተው ስለ ጉዳዩ ቅሬታ ያቀረቡ ሲሆን አዎንታዊ ምላሽ ቢሰጡም ችግሩን ግን አልቀረፉልንም ብለዋል። የነዳጅ እጥረቱ ከግምት ውስጥ ማስገባት ለአምቡላንስ፣ ለሕክምና አገልግሎት፣ ለ12ኛ ክፍል ተፈታኞች፣ ለጸጥታ ስራዎችና ለትላልቅ አውቶቡሶች ቅድሚያ ተሰጥቶ እየተሰራ ነው ይገኛል ነው ያሉት ኤጀንሲው ኃላፊ። ታዲያ በክልሉ ከፌዴራል መንግስትና ከሌሎች ኃይሎች ጋር የተፈጠረው ውጥረት ተከትሎ ነዳጅ በሚፈለገው ደረጃ እንዳይገባ የፌዴራል መንግስት እያደረገ እንደሆነ ነው ፖለቲከኞችም የሚናገሩትም። ጦርነቱ የተቀሰቀሰ እንደሆነ የትግራይ ኃይሎች በቂ ነዳጅ እንዳይኖራቸው በማለም የብልጽግናው አገዛዝ አስቀድሞ ችግሩን እየፈጠረ ይገኛል ተብሏል። ከዚህ በፊት ከአንድ ወር በፊት ማለት ነው በትግራይ ክልል የነዳጅና የሸቀጣሸቀጥ አቅርቦት እንዲቆም የተደረገው በፌዴራል መንግስቱ ነበር። በሰዓቱ ታዲያ የፌዴራል መንግስቱ ምክንያት ብሎ ያቀረበው እነዚህ ሸቀጣሸቀጦችና ነዳጅ ወደ ኤርትራ ይገባል በሚል ሲሆን የክልሉ ጊዜያዊ አስተዳደር ሌተናል ጄኔራል ታደሰ ወረደ ከደመላሽ ገብረ ሚካኤል ጋር አደረጉት በተባለ ውይይት ሸቀጣሸቀጥ የጫኑ መኪናዎች እንዲገቡ ሲደረግ ነዳጅና ሌሎችም ይገባሉ ተብሎ ነበር። ነገር ግን ባለፈው ግንቦት ወር የጀመረው ይህ የነዳጅ እቀባ አሁንም በትግራይ ክልል ውስጥ በነዋሪዎች ላይ ኑሯቸውን ከባድ አድርጎባቸዋል። ሰርተውና በተለያዩ ዘርፎች ላይ ነዳጅ ለሚያስፈልጋቸው እንቅስቃሴም ከባድ ሁኔታ ፈጥሯል ተብሏል። በትግራይ ክልል አሁን ባለው ሁኔታ ባለሶስት እግር አሽከርካሪዎች ወይም ደግሞ በባጃጅ ዘርፍ ላይ የተሰማሩ የገቢ ምንጭ ያላቸውና ሌሎቹ ነዳጅ አያገኙም ነው የተባለው። በክልሉ ሆስፒታሎችን ጨምሮ ለጄኔሬተር የሚሆን ነዳጅ ጠፍቷል የተባለ ሲሆን አሁን ላይ የፌዴራል መንግስት ይህን ለምን እንዳደረገ ግን የታወቀ ነገር የለም። ኦፌኮ የኢትዮጵያ የምርጫ ቦርድ እንደገና እንዲዋቀር ፈልጋለሁ ሲል ለተባበሩት መንግስታት ድርጅት ባለሙያዎች አቅርቧል ተባለም። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና በ2018 ምርጫ ላይ ኦፌኮ መሳተፉ ሙሉ በሙሉ በመሰረታዊና በተጨባጭ ለውጦች ላይ የተመሰረተ ሊሆን ይገባል ብለዋል። ኦፌኮ ከተመድ የውጭ መረጃ ሰብሳቢ ልዑካን ጋር በ2018 ሀገራዊ ምርጫ ተወያይቷል የተባለ ሲሆን የምርጫ ቦርድ እንደገና ማዋቀር ጨምሮ ቁልፍ የተባሉ ጥያቄዎችን አንስቻለሁ ብሏል። ፓርቲው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከተባበሩት መንግስታት ድርጅት ከፍተኛ የልዑክ ቡድን ጋር በ2018 በሚካሄደው ሰባተኛው ዙር አጠቃላይ ምርጫ ውይይት ማድረጉን በመግለጫ አስታውቋል። በኦፌኮ ዋና ጽሕፈት ቤት በተካሄደው ስብሰባ ላይ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናና የፓርቲው የህዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም የተገኙ ሲሆን በተባበሩት መንግስታት የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር የሆኑት አኪኒያሞ ኦ አዴግባላን ጨምሮ አራት አባላት የያዘ ልዑክ መገኘቱን ከፓርቲ ይፋዊ መግለጫ ላይ ታይቷል። ኦፌኮ በስብሰባው ላይ ታዲያ ነጻ፣ ፍትሐዊና ታማኝነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎች አሉ። እነዚህ ከተሟሉ ነው ምርጫውን የሚሳተፈውን ብሏል ተብሏል። የፓርቲው ሊቀመንበር መረራ ጉዲና በ2018 ምርጫ ላይ መሳተፉ ሙሉ በሙሉ በመሰረታዊና በተጨባጭ ለውጦች ላይ የተመሰረተ ሊሆን ይገባል ሲሉ ለልዑኩ አስረድተዋል ተብሏል። ዲሞክራሲያዊ ምርጫ ድምፅ የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዲሞክራሲ ሂደት ውጤት ነው ያሉት ፕሮፌሰር መረራ ጉዲና ይህ ሂደት ዛሬ በኢትዮጵያ የለም፣ በጦርነትና ፖለቲካ ስደት ውስጥ ታማኒነት ያለው ምርጫ ማካሄድ አይቻልም። ስለዚህ የቀጣዩ ምርጫ እንዳልተካሄደ ሊቆጠር ይገባል በማለት ተናግረዋል ተብሏል። ኦፌኮ በ2018 አጠቃላይ ምርጫ ላይ ለመሳተፍ መሰረታዊ ተቋምና ህጋዊ ማሻሻያዎች እንዲደረጉ የጠየቀ ሲሆን የምርጫ ቦርድ እንደገና ማዋቀር ጨምሮ የምርጫ ስርዓት ማሻሻያ እንዲደረግና ከምርጫ በፊት በገዢው ፓርቲና በተቃዋሚ ፓርቲዎች መካከል ግልጽ የሆነ ፍኖተ ካርታ ላይ መስማማት የሚያስችል ውይይት እንዲካሄድም ጠይቋል ተብሏል። በተጨማሪም በኦሮሚያና መላው ኢትዮጵያ ያለው ግጭት እንዲቆም፣ የኦፌኮ አባላት አመራሮችና ደጋፊዎች ጨምሮ መላ ሀገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱ፣ በተቃዋሚዎች ላይ የሚደርሰው ማስፈራራት፣ ወከባና እስራት እንዲቆም፣ የጸጥታ ኃይሎች በፖለቲካዊ ሂደት ውስጥ ገለልተኛ የሚሆኑበት ስምምነት እንዲፈረምም ኦፌኮ ጠይቋል ተብሏል። ፕሬዚዳንቱ በቤተ መንግስታቸው ውስጥ ትልቅ ቤተክርስቲያን ሊገነቡ ነው ተባለ። የኬንያው ፕሬዚዳንት ዊሊያም ሩቶ ናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተክርስቲያን ሊገነቡ እንደሆነ አስታውቀዋል። ሩቶ ለቤተክርስቲያን ግንባታ ራሳቸው ወጪያቸው እንደሚሸፍኑ ገልጸው የማንም ፈቃድ እንደማያስፈልጋቸው አጽንኦት ሰጥተዋል ተብሏል። ቤተክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ አርብ ዕለት መናገራቸው ሰምቷል። የፕሬዚዳንቱ ንግግር በሳቸው አመራር የቤተክርስቲያንና የመንግስት በጽኑ መጣመር ቀድሞውንም የሚተቹት ኬንያውያንን አበሳጭቷል። ቢቢሲ የኬንያ መንግስት አስተያየት እንዲሰጠው ጠይቋል የተባለው ሩቶ ስቴት ሀውስ በተሰኘው ቤተ መንግስት በሰጡት አስተያየት ሰይጣን ብለው የጠሩት አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያን ፕሮጀክት ከመቀጠል የሚያግዳቸው ምንም ነገር እንደሌለ ገልጸዋል። ይህ ታዲያ የዲሞክራሲ ጭላንጭል በታየባትና ሴኩላሪዝም ሰፍኗል በተባለችባት ኬንያ አሁን ላይ አዲስ አደጋ ሆኖ መጥቷል። ይህንን ቤተክርስቲያን መገንባት የጀመርኩት ወደ ቤተ መንግስት ስገባ አይደለም፣ እዚሁ በቆርቆሮ የተሰራ ቤተክርስቲያን አገኘው። ይህ ለቤተ መንግስቱ የሚመጥን ይመስላችኋል? ሲሉ አርብ ዕለት ከፖለቲከኞች ጋር በነበራቸው ስብሰባ ላይ ተናግረዋል። አርብ ዕለት ከኬንያ ታዋቂ ከሆኑ ጋዜጠኞች አንዱ የሆነው ዴይሊ ኔሽን 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይንን አትሟል ተብሏል። ጋዜጣው ይህ ፕሮጀክት መንግስትና ሃይማኖት የተነጣጠለ ነው የሚለው የኬንያ መንግስት የሚያከብር ነው ወይ የሚል ጥያቄን አቅርቧል። በርካታ ኬንያውያን በዋጋ ግሽበትና በኑሮ ውድነት እየተፈተኑ ባለበት በዚህ ወቅት 9 ሚሊዮን ዶላር እንደሚያወጣ የተገመተ ይህ ቤተክርስቲያን ትችቶችን እያስተናገደ ነው። ሩቶ የቤተክርስቲያኑን ወጪ ከእሳቸው እከፍላለሁ ቢሉም በህዝባቸው ንብረት ላይ ይህን ያህል ትልቅ መዋቅር የመገንባት አቅም አላቸው ወይ የሚል ጥያቄ አጭሮባቸዋል። የኬንያ የአማንያን ማህበር የቤተ ክርስቲያኑ ግንባታ አስደንጋጭና ተቀባይነት የሌለው እንደሆነ ገልጾ ህጋዊ እርምጃ እንደሚወስድ ማስጠንቅቋል ይላል ቢቢሲ። ይህ ድርጊት ጸረ ዲሞክራሲያዊ እንዲሁም ፕሬዚዳንት ሩቶ ክርስቲያናዊ አርበኝነት የማነሳሳት ተግባር አድርገን ነው የምንመለከተው። ኬንያ የክርስቲያኖች ሀገር ብቻ እንዳልሆነች ልናሳስባቸው እንፈልጋለን ብሏል። የማህበሩ ኃላፊ ሃሪሰን ሙያሚን አጽንኦት ሰጥተው ዊሊያም ሩቶ የመጀመሪያው የኢቫንጀሊካን ክርስትና ተከታይ ፕሬዚዳንት ሲሆኑ በአንዳንዶች ዘንድ የኢየሱስ ምክትል የሚል ቅጽል ስም አትርፏል ይላል በዘገባው። በአሜሪካ ቴክሳስ ግዛት አርብ ዕለት ባጋጠመ የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ በካምፕ ውስጥ የነበሩ ወደ 25 የሚጠጉ ሴት ታዳጊዎች መጥፋታቸውን ባለስልጣናት አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ በነጻነት ቀን ያጋጠመውን ይህንን የጎርፍ አደጋ አስደንጋጭና አስከፊ ብለውታል። የፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ የቴክሳስ ገዢ ግሬግ የፌዴራል ባለስልጣናትም እርዳታ እያደረጉ እንደሆነ የቴክሳስ ገዢ ግሬግ አቦት ተናግረዋል። ምንም እንኳን የግዛቷ ባለስልጣናት በጎርፍ ምክንያት የገቡበት ያልታወቁ ሰዎች ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉን የግዛቷ ገዥ ገልጸዋል። የጎርፍ አደጋው መንስኤ የግዛቷ በርካታ ወራት የምታገኘው የዝናብ መጠን በጥቂት ሰዓታት ውስጥ መዝነቡ እንደሆነ ተገልጿል። ጎርፉ ድልድዮችን ጠራርጎ ሲወስድና በከፍተኛ ፍጥነት የሚጓዝ ጎርፍ መንገዶች ሲያጥለቀልቅ በማህበራዊ ሚዲያ የተጋሩ ምስሎች አሳይተዋል። የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሮ ነበር። በ45 ደቂቃ ውስጥ ጉዳሉፕ ወንዝ 26 ጫማ ከፍታ ጨምሮ ነበር። አውዳሚ ጎርፍ ነው፣ ህይወትና ንብረትን አጥፍቷል ብለዋል። ፓትሪክ ጨምረውም ህጻናቱ የገቡበት አልታወቀም ማለት ሞተዋል ማለት አይደለም፣ ከግንኙነት መስመር ወጥተው ሊሆን ይችላል ሲሉ ለቤተሰቦቻቸውን አጽናንተዋል። ነዋሪዎቹ ለነፍስ አድን ጥረት የግል ሄሊኮፕተራቸውንና ድሮኖቻቸውን በመስጠታቸው ምስጋና ያቀረቡት ፓትሪክ ነገር ግን ሌላ ተጨማሪ መሳሪያ እንደሚያስፈልጋቸውም ተናግረዋል። የነፍስ አድን ተቋሙ 14 ሄሊኮፕተሮች፣ 12 ድሮኖች፣ 9 የነፍስ አድን ቡድንና በስራው በአጠቃላይ ከ400 እስከ 500 የሚደርሱ ሰራተኞችን አሰማርተዋልም ተብሏል። ሐማስ ለአሜሪካ የጋዛ የተኩስ አቁም እቅድ አዎንታዊ ምላሽ መስጠቱ ተሰማ። ሐማስ አሜሪካ ላቀረበችው የጋዛ የተኩስ እቅድ አዎንታዊ ምላሽ ለአሸማጋዮች ሰጥቷል ተብሏል። ወደ ድርድሮች ወዲያውኑ ለመግባት ዝግጁ ነኝ ብሏል የተባለው ሐማስም ውይይቱን በቅርበት የሚያውቅ የፍልስጤም ከፍተኛ ባለስልጣን ለቢቢሲ እንደተናገሩት ሐማስ አጠቃላይ ማዕቀፉን ቢቀበልም በርካታ ቁልፍ ማሻሻያዎች እንዲደረጉ ጠይቋል። ከእነዚህ መካከል ለ20 ወራት የዘለቀው ጦርነት በዘላቂነት ለመቋጨት የታሰበው ድርድር ካልተሳካ አሜሪካ የእስራኤል ጥቃት እንደማይቀጥል ዋስትና ልትሰጥ ይገባል የሚለው አንዱ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የጋዛ የተኩስ አቁም ስምምነት በሚቀጥለው ሳምንት ሊደረስ ይችላል ሲሉ አርብ ዕለት ተናግረዋል። ሐማስ በአሜሪካ አደራዳሪነት ለቀረበው የጋዛ የተኩስ አቁም እቅድ በቀና መንፈስ ምላሽ ሰጥቻለሁ ማለቱ መልካም መሆኑን ትራምፕ አክለዋል። ማክሰኞ ዕለት እስራኤል ለ60 ቀናት የሚቆይ የተኩስ አቁም እቅድ አስፈላጊ ቅድመ ሁኔታዎችን መቀበሏን ትራምፕ አስታውቀው ነበር። በዚህ ወቅት እስራኤልና ሐማስ ጦርነቱን በዘላቂነት ለማቆም እንደሚሰሩም ገልጸዋል። ትራምፕ የመጨረሻ እቅድ ሲሉ የጠሩትን ይህንን የስምምነት ሐማስ እንዲቀበል ከዚህ የተሻለ ምንም የለም፣ የበለጠ የከፋ ይሆናል ማለትም አስጠንቅቀዋል። በዚህ እቅድ መሰረት ሐማስ 10 የእስራኤል ታጋቾችና 18 የታጋቾችን አስክሬን ለእስራኤል ሲሰጥ በምትኩ በእስራኤል እስር ቤት ውስጥ ያሉ ፍልስጤማውያን ይለቀቃሉ። በጋዛ እስካሁን 50 ታጋቾች ሲኖሩ ከእነዚህ ውስጥም 20ዎቹ በሕይወት እንዳሉ ይታመናል። በተጨማሪም የተባበሩት መንግስታትና ዓለም አቀፍ የቀይ መስቀል ኮሚቴ በማሳተፍ በቂ መጠን ያለው የሰብአዊ እርዳታ ወዲያውኑ ወደ ጋዛ መግባት እንዲችል በስምምነት እቅዱ ተጠቅሷል። ሐማስ እርዳታው በተባበሩት መንግስታት ድርጅትና በአጋሮቹ ብቻ እንዲከፋፈልና በእስራኤልና በአሜሪካ የሚደረግ የጋዛ ሰብአዊ ፋውንዴሽን የሚመራው አወዛጋቢ እርዳታ ክፍፍል በአስቸኳይ እንዲቆም መጠየቁን የፍልስጤም ከፍተኛ ባለስልጣናት ገልጸዋል። የሰብአዊ ፋውንዴሽኑ እርዳታ ማከፋፈል ከጀመረ ጊዜ አንስቶ የእስራኤል ወታደሮች ከጣቢያዎቻቸው እርዳታ ለመውሰድ የተሰባሰቡ ከ400 በላይ ፍልስጤማውያን ገድለዋል ሲል የተባበሩት መንግስታት ድርጅትና የአገር ውስጥ ዶክተሮች ተናግረዋል ማለት ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።